ሰላም ተማሪዎች እንዲሁም ወላጆች፣ እንኳን ወደ ME Tutorial Tube በደህና መጣችሁ እንላችኋለን። በዚህ YouTube channel ማለት ነው ከ elementary እስከ high school ድረስ ያሉ ተማሪዎችን የሂሳብ ትምህርትን የምናስተምርበት እንዲሁም ደግሞ ያልገባን ነገሮችን በሙሉ የምንጠያይቅበት የ YouTube channel ነው ማለት ነው። ስለዚህ እናንተም ቤተሰብ ለመሆን ይህን YouTube channel subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እንዲሁም ደግሞ በተጨማሪ ቪዲዮችን ሲለቀቁ እንዲደርሳችሁ ደግሞ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ። ዛሬ እንግዲህ የምንመለከተው እዚህ ጋር white board ላይ የምትመለከቱት የሂሳብ ትምህርት ነገሩ የሚመስለው የሰባትና የስምንተኛ ክፍል የሂሳብ ትምህርት ይመስላል። ነገር ግን አምስተኛ ክፍልን ብትገቡ፣ ስድስትን ብትገቡ እንዲሁም ደግሞ ወደ ተለያየ የክፍል ደረጃ ላይ በምንደርስበት ሰዓት በተቻለ መጠን ይህንን ለማስላት ወይም ደግሞ የዚህን መልስ ለማምጣት challenge ሊያደርገን የሚችል የሂሳብ ስሌት ነው የተጠቀምነው። የሂሳብ ስሌት እዚህ ጋር እንደምታዩት ሁለት የሂሳብ ስሌቶች ናቸው። ያለ ማለትም መደመርና መቀነስ ነው። እንዲሁም ደግሞ ክፍልፋይና መቁጠሪያ ቁጥሮች ናቸው የተጠቀምነው ማለት ነው። የዚህኛው ስራ ትልቁ objective ወይም ደግሞ አላማው ምን መሰላችሁ? የቱ ጋ ነው ተማሪዎች የሚሳሳቱት ወይም ደግሞ ስህተት የሚፈጠረው የቱ ጋ ነው ብለን ለማየት እንሞክራለን ማለት ነው። So ይሄንን ጥያቄ እዚህ ጋር እንደምትመለከቱት ይሄን ለመስራት፣ ይሄን ጥያቄ solve ለማድረግ እና result ኡን ወይም መልሱ ደግሞ ለማስቀመጥ ግዴታ ምን ማወቅ አለባችሁ? እቺ BODMAS የሚለውን ጽንሰ ሀሳብ ከተረዳን በኋላ በቀላሉ solve ማድረግ እንችላለን ማለት ነው። እነዚህ ነገሮች ደግሞ ለማብራራት እሞክራለሁ። B ማለት ቅንፍ ማለት ነው። BODMAS B ማለት በዚህ በምታሰሉት የሂሳብ ስሌት ውስጥ ቅንፍ ካለ፣ መጀመሪያ ቅንፍ ካለ በቅንፍ ውስጥ ያለው የሂሳብ ስሌት ምን አድርጋችሁ ጨርሱ ነው የሚለው፣ አስልታችሁ ትጨርሳላችሁ ማለት ነው። O የሚለው ደግሞ በዚህ የሂሳብ ስሌት ውስጥ order መያዝ ያለበት ነገር ካለ order እናስይዛለን። Order የምናስይዘው ነገር ማለት ምን ማለት ነው የሚለውን እስኪ እንየው። ለምሳሌ two the power of two የሚል በዚህ የሂሳብ ስሌት ውስጥ የተጻፈ ቁጥር ካለ ይሄ ማለት two times two or አራት ቁጥር መሆኑን መጀመሪያ ምን ማድረግ አለብን? Order አስይዘን ነው የምናስቀምጠው ማለት ነው። ሌላኛው ደግሞ the square root of, let's say, eight የሚል ነገር በሂሳብ ስሌት ውስጥ ካለ ማለት ነው። አሁንም እንደዚህ ነገር ካለ ይሄንን ምን ማድረግ አለብን ማለት ነው? Two times root two ይሄን simplify ስናደርገው እንደማለት ነው። እሱም ስንተኛ ክፍል ላይ ነው የምታገኙት? ይሄ ዘጠነኛ ክፍል ላይ ስለምታገኙት ማለት ነው። ስለ square root እና cube root ማለት ነው። So እንደዚህ ነገሮችን ካሉ መጀመሪያ order እናስይዛለን። እነዚህን order ካስያዝን በኋላ ቀጣይ division የሚለውን እንመለከታለን። Division የሚለው በዚህ በምናሰላው የሂሳብ ስሌት ውስጥ የማካፈል የሂሳብ ስሌት ካለ ማካፈል ይቀድማል። ከዛ በኋላ multiplication እያለ ይቀጥላል፣ ወይም ማባዛት። ከዛ በኋላ addition፣ ከ addition በኋላ ደግሞ subtraction እያለ በቅደም ተከተላቸው ነው የምናሰላው እንጂ በዘፈቀደ ዝም ብለን የምንደምር የምንቀንስ ከሆነ የሂሳብ ስሌቱ principle ኡ ወይም ህጉ ስላልጠበቅን ትክክለኛ መልስ ላናገኝ እንችላለን ማለት ነው። ስለዚህ ተማሪዎች ካላችሁ እቺ ነገር ያዙት፣ BODMAS የሚለውን ጽንሰ ሀሳብ ማለት ነው። So እዚች ጋ እንደምታዩት ይህንን ለማስላት ምን እናደርጋለን? መጀመሪያ በዚህ በ principle ኡ መሰረት bracket የሚባል ነገር በዚህ ሂሳብ ስሌት ውስጥ የለንም። ስለዚህ እናልፈዋለን ማለት ነው። እዚህ ጋር order የምናስይዘው ነገር አለ ወይስ የለም የሚለውን ደግሞ አሁንም check እናደርጋለን። Order የምናስይዘው ነገር አለ ወይስ የለም የሚለውን እስኪ እንየው። ጥያቄው order እናስይዛለን። So እዚህ ጋር እንደምታዩት this one is positive and this one is positive and this one is also positive ናቸው። ስለዚህ positive የሆኑትን በሙሉ ምን እናደርጋለን? እናስተካክላቸዋለን ማለት ነው። So 7 plus 1 over 3 minus 2 over 5 is plus 3 minus 10 is equals to ከእንደገና ይህ ነገር order አድርጋችሁ ምን ማድረግ አለባችሁ? መጻፍ አለብን ማለት ነው። እነዚህን 7 plus ሌላ ማን አለ እዚህ ጋር? 3 plus 1 over 3። ቀጥሎ ደግሞ ማን አለ? Multiplication የለንም። So addition ሰርተናል። Subtraction ይቀጥላል። Subtraction ማለት እችኛይታን ምንድነች? Negative ነው። ይሄም negative ነው ማለት ነው። ስለዚህ ከነዚህ ነገሮች ላይ ማን መቀነስ? Minus 2 over 5 minus 10 እናደርጋለን ማለት ነው። አሁን ምን እናደርጋለን? ማስላት ይጠበቅባችኋል ማለት ነው። በጣም ቀላል ነገር ነው። By the way, okay፣ እዚህ ጋር ያለ ነው እዚህ ጋር ነው። So እነዚህን ስንደምራቸው this one is equals to 10፣ ሰባት እና ሶስት አንድ ላይ 10 ነው። Plus ይህን ከፈለጋችሁ over one ማድረግ ትችላላችሁ። Plus then one over three minus ስንት እንደማለት ነው? Two over five, two over five minus 10, or ከፈለጋችሁ እዚህ ጋር ምን አላችሁ? 10 ቁጥር አላ። So እዚህ ጋር ምን አለ? 10 minus 10 plus ማና ማን one over three minus two over five እናደርጋለን። አሁንም እስቲ order ኡ ጋር ያለን division የለንም፣ multiplication የለንም፣ addition የለንም። ስለዚህ order ኡ ራሱ still መጨረስ አለብን። Order እናስይዛለን ማለት የሚቀነሰው ከሚቀነሰው ጋር አንድ ላይ እናደርጋለን፣ የሚደመረው ደግሞ ከሚደመረው ጋር አንድ ላይ ማድረግ እንችላለን ማለት ነው። ስለዚህ በቀላሉ ማለት ነው። እሺ፣ እዚህ ከደረሳችሁ በኋላ እዚህ ጋር የሚመጣ ሰባት እና ሶስት 10 ነው exactly። So እዚህ ጋር negative 10 አላችሁ፣ እሱ ማምጣት ነው። Because እቺ negative የ10 ቁጥር ነች። ይሄኛው part ሙሉ በሙሉ ምን ሆነ? ዜሮ ሆነ ማለት this one is equals to zero ከሆነ ማማን ቀረ? Negative two one over three minus two over five ቀረን ማለት ነው። እዚህ ጋር ደግሞ ስትደርሱ ጥንቃቄ ማድረግ ያለባችሁ ነገር ምንድን ነው? እነዚህ ሁለቱም ክፍልፋዮች ደግሞ ለመደመርም ሆነ ለመቀነስ ተመሳሳይ ታህት ካላቸው፣ if they have the same denominator, simply we have to calculate their numerator ኣቸውን calculate ማድረግ ይጠበቅባቸዋል። ነገር ግን እዚህ ጋር እንደምናየው ሁለቱም ክፍልፋዮች ምን የላቸውም ማለት ነው፣ ተመሳሳይ የሆነ ምን የላቸውም፣ ታህት የላቸውም። ስለዚህ እናንተ ምን መጠቀም ትችላለ? LCM መጠቀም ትችላላችሁ። ካልሆነ በ cross product መጠቀም እንችላለን። ያ ማለት ምን ማለት ነው? አምስት ሲባዛ በአንድ ቁጥር እናረጋለን፣ ሲቀነስ እናረግና ሶስት ሲባዛ በሁለት እናረጋለን። ሲካፈል ካረጋችሁት በኋላ ከታች ሶስት ሲባዛ በአምስት እናረጋለን ማለት ነው። Okay፣ እዚች ጋር እንደምታዩት አምስትን በስንት ማባዛት ማለት ነው? በአንድ። So አምስት ይሆናል ማለት ነው። አምስት ሲቀነስ ማን አለ እዚህ ጋር? ሶስት ሲባዛ በሁለት ስድስት፣ ሲካፈል ለስንት? ለ15። ይሄ እኩል ነው። ከአምስት ላይ ስድስት ሲቀንሱ negative ስለምትገቡ negative one over ስንት ማለት ነው? 15። ስለዚህ የዚህ መልስ ስንት ሆነ ማለት ነው? Negative one over 15 መልሱ ይሄ ይሆናል ማለት ነው። So በዚህ ምሳሌ መሰረት እናንተም ተጨማሪ ትምህርቶችን ደግሞ እንደዚህ አድርጋችሁ በቀላሉ መልመድ ትችላላችሁ። ዓላማውና ትልቁ objective ምን ነበረ ማለት ነው? BODMAS የሚለውን ጽንሰ ሀሳብ በመጠቀም እንደዚህ ሂሳብ ስሌቶችን በቀላሉ ለተማሪዎች ማስረዳት እንዲሁም ደግሞ ለራሳችሁ ማወቅ ትችላላችሁ ማለት ነው። በቀጣይ በሌላ ቪዲዮ እንደምንገናኝ ተስፋ አደርጋለሁ። ይህ ቪዲዮ ደግሞ ከወደዳችሁት like ብታደርጉ ደስ ይለኛል። እንዲሁም ደግሞ ቤተሰብ ለመሆን subscribe አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አሳውቁኝ። ቪዲዮ like አድርጉት። ይመቻችሁ። በቀጣይ እንገናኝ።